ጤና ይስጥልን፣ እንዴት ናችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ይሄ ሚስተር የተባለው ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? የሰባተኛ ክፍል chapter 2 computer hardware ይለናል። እዚህ ላይ in detail እያንዳንዱ እየገባን እንመማራለን። Okay፣ ወደ ትምህርቱ እንሂድ። ምን ይላችኋል? At the end of this unit, student will be able to ይላችሁና ምን ይለናል? Identify the hardware component of computer ይለናል። Identify function of each hardware component, explain the computer hardware ይለናል። ስለዚህ the main point ከ focus የሚያደርገው ይሄ chapter ወይም ይሄ unit እነዚህ ሶስቱ ላይ ነው ማለት ነው። እነዚህ learning outcome እዚህ ላይ ያሉትን after the end of this lesson የምናውቃቸውን፣ identify የምናደርጋቸውን፣ function ኣቸውን፣ እንደገና የኮምፒውተር ምን ማለት እንደሆነ፣ hardware ማለት ምን ማለት ነው የሚሉትን ነገር የምንለይ ከሆነ፣ ከለየን በቃ አለቀ ማለት ነው። ስለዚህ እዚህ ላይ focus የምናደርገው እነዚህ point ላይ ነው ማለት ነው። ስለዚህ እነዚህ point ኦችን እስኪ እያንዳንዱን ገብተን እንመለከታለን። እሺ፣ እዚህ ጋር የመጀመሪያው የሚላችኋል introduction of computer hardware። በደንብ አድርጋችሁ ማወቅ ያለባችሁ ነገር ምንድን ነው computer hardware ብለን የሚለውን ነገር በደንብ አጽንኦት መስጠት ያስፈልጋል። Hardware ማለት ምን ማለት ነው? Hardware ብለን የምንጠራው the physical part of computer we can see or touch ነው። ልናየው ልንዳስሰው የምንችለው አካል የማን አካል? የኮምፒውተር አካል ምን ተብሎ ይጠራል ማለት ነው? Hardware ተብሎ ይጠራል። ይችን ነገር በደንብ አድርጋችሁ ያዙልኝ። ይሄ ማለት ምን መሰላችሁ? ለምሳሌ ኮምፒውተር lab ውስጥ ስትገቡ የምታገኛቸው የ device ኦች አይነቶች keyboard ሊሆን ይችላል፣ monitor ሊሆን ይችላል፣ system unit ሊሆን ይችላል፣ speaker ሊሆን ይችላል። ብዙ ነገሮች አሉ እዚህ ጋር። Okay። ስለዚህ computer hardware ብለን የምንጠራቸው እነዛ ናቸው ማለት ነው። ምን ሊሉ የሚችሉ፣ ሊዳሰሱ ሊታዩ የሚችሉ በጠቅላላ hardware ተብለው ይጠራሉ ማለት ነው። ስለዚህ ይሄንን በደንብ ከያዛችሁልኝ ወደ ውስጥ ሲገብተን ደግሞ እንመልከት። Definition ኑን እያየን እንሄዳለን። ምን ይላችኋል? እዚህ ጋር ይውልኝ። እዚህ ጋር ምንድነው የሚላችሁ? እዚህ ጋር ምንድነው የሚለን? Computer hardware ይላችኋል። Computer hardware is a physical part of a computer that can see and touch። ማየት ብቻ አይደለም፣ መዳሰስ የምንችለው አካል ማለት ነው። ማየት ብቻ ሳይሆን መዳሰስ የምንችለው አካል ወይም physical part። Okay፣ physical ስንል ምንድን ነው ማለት ነው? አንድ ነገር ምን ማለት visually ሆኖ እንደ object ነው። ያ ነገር ልናየዋለን እናየዋለን ማለት ነው። ስለዚህ እንዳስሰዋለን። ስለዚህ ይሄን ነገር እዚህ ጋር እንዳትረሱ። አሁን ይሄ computer hardware የምንለውን ሐሳብ ይሄን ከያዛችሁልኝ ወደዚህ definition ላይ እንምጣ። ደግሞ ምንድነው computer hardware የሚሉትን እነማን ይይዛል የሚለውን ነገር ስንምጣ ምን ይላችኋል እዚህ ጋር? የ computer hardware can be categorized። በደንብ አድርጋችሁ ለመያዝ እነዚህ ነገሮች እንዳትረሱ። Okay፣ can be categorized based on the nature of their function። አዩ። ስለዚህ computer hardware ን categorize የምናደርገው based on of the nature of their function። Okay፣ በባህሪያቸውና በሚሰሩት activity በምን እንከፍላቸዋለን? ለአራት እንከፍላቸዋለን ማለት ነው። ለአራት ይከፍል። ስለዚህ the major classification of hardware ብለን የምንጠራቸው አራት ናቸው ማለት ነው። Okay፣ their function ም ስራቸውንም ጨምሮ ማለት ነው። በ nature ኣቸው በባህሪያቸው፣ ሁለተኛው ደግሞ በሚሰሩት ስራ ማለት ነው። የመጀመሪያው input device ነው። ጀነራል እንድትይዙልኝ የሚፈልገው ምንድነው? ይሄ input device ብሎ የሚጠራልን input device ብለን የምንጠራቸው data መረጃን ወደ ኮምፒውተራችን ሊያስገቡ የሚችሉ የ device አይነቶች input device ተብሎ ይጠራሉ። Okay፣ አሁንም ደግምላችኋለሁ። Data መረጃዎች የትኛውንም data text ሊሆን ይችላል፣ ኦዲዮ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ image ሊሆን ይችላል፣ anything ሊሆን ይችላል። ወደ ኮምፒውተር አካላችን ልናስገባበት የምንችለው የ device አይነት ምን ተብሎ ይጠራል ማለት ነው? Input device ተብሎ ይጠራል። For example keyboard መውሰድ ትችላላችሁ። Keyboard ከ keyboard ኣችሁ ላይ የሆነ ጽሁፎች ብጽፉ፣ ቁጥርንም ጽሁፎች፣ character፣ special character የፈለጋችሁትን ብጽፉ ምን ማድረግ ይችላል ማለት ነው። Data ዎችን መረጃዎችን ወዴት ያስገባላችኋል? ወደ ኮምፒውተር ያስገባላችኋል። ስለዚህ አንዷን example ወስዳችሁ በዚህ መረጃ ትችላላችሁ ማለት ነው። In detail ደግሞ በሚቀጥለው ስንመጣ የምናየው ይሆናል ማለት ነው አንድ በአንድ። ወደ ሁለተኛው point እንምጣ። ሁለተኛው point ይሄንን ከያዝን ወዴት እንሄዳለን ማለት ነው? ወደ ሁለተኛው point ደግሞ እንምጣ። ወደ ሁለተኛው point፣ ሁለተኛው point ምንድን ነው የሚለን? Process unit ተብሎ ይጠራል። ይሄ ደግሞ process unit ወይም central process unit ተብሎ ይጠራል። Process unit ብለን የምንጠራው ስሙ እንደሚናገረው process ወይንም ምን የሚያደርግ ነው ማለት ነው? Manipulate ወይም calculate ወይንም register የሚያደርግ የኮምፒውተር አካል ምን ተብሎ ይጠራል? Process ወይም central process unit ይባላል። አንዳንድ ጊዜ ምን ተብሎ ይጠራል ማለት ነው? CPU ተብሎ ይጠራል። Okay፣ CPU ተብሎ ይጠራል። Okay፣ central process unit፣ central process unit።
ስራው ምንድን ነው ይሄ ካላችሁኝ፣ ለምሳሌ በሰው ላይ ስታዩ ምንድን ነው የምትመለከቱት? Brain ምንለው አለ አይደል? Brain ለሰው ልጅ ከሆነ ለኮምፒውተር ደግሞ brain ኑ ማን ነው ማለት ነው? Process unit፣ central process unit ብለን የምንጠራው ነው። Brain ስራው ምንድን ነው? የእኛን የሰውነት አካሎችን activity ዎች manage፣ control፣ እንድንንቀሳቀስ፣ እንድናከናውን፣ እንድናመዛዝን የሚያደርግልን፣ ሁሉን ነገር ሚዛናዎችን እንድንጠብቅ የሚያደርግልን በሰው ላይ ያለው brain አይደለም። በኮምፒውተር ላይ ደግሞ ይሄ ነው ማለት ነው። ስለዚህ process unit የምንለው ይሄ ነው ማለት። ስለዚህ ከሰው ጋር ተዛምዶ አለው ማለት ነው። ከሰው ጋር ተዛምዶ አለው። ስለዚህ እዚህ ጋር እንድትይዙልኝ የምፈልገው ምንድነው፣ ኮምፒውተር ከየት መጣ ስንል ዝም ብሎ ምናባዊ የመጣ ሳይሆን የሰው ልጅን activity ታይቶ የሰው ልጅ የሚሰራውን ስራ ወደ ግዑዝ አካል እንዲሰራው የሚያደርግና በተጨማሪም የሰው ልጅ ሊሰራ የሚችለውን ነገር ሊሰራ ሊያከናውን የሚችል፣ በምን ፍጥነት፣ በጣም ፈጣን በሆነ መልኩ። በፈጣን ምክንያት ብቻ ነው የሚሰራው ነው፣ accurately 100% accurate ሆኖ ይሰራል። የሰው ልጅ ግን ከ concentration ወይም ከመድከም አንጻር ከተለያዩ ምክንያቶች ጋር ተያይዞ ምን የማድረግ concentration ኦችን የማጣት ባህሪ ስላለ ያለው። ስለዚህ ነገር ግን ኮምፒውተር ላይ ስንመጡ ምንድነው፣ garbage in garbage out ይባላል። ምንድነው፣ የትኛውንም activity ኮምፒውተራችን የሚሰራው ምን መሰረት አድርጎ ነው ማለት ነው? Programming አማካኝነት ነው። Okay፣ ወይም በሶፍትዌር አማካኝነት። ሶፍትዌሮች ደግሞ ኮድ ናቸው አይደል? በኮድ አማካኝነት። ስለዚህ calculation ከሆነ የሚሰራው ያን calculation መደመር የሚሰራው በማባዛት፣ ማባዛት የሚሰራው መቀነስ የሚሰራ አድርጎ ብትሰጡት ምን ያደርጋል ማለት ስህተት ነው የሚሰራባችሁ ማለት ነው። Okay፣ ስለዚህ ለዛ ነው ትክክል ከሰጣችሁ ትክክል ይሰጣችኋል፣ ስህተት ከሰጣችሁ። ስለዚህ ይሄንን ነው እያለው ማለት ነው። ስለዚህ ይሄን ነገር እዚህ ጋር መርሳት መዘንጋት የለብንም ማለት። ስለዚህ ከሰው ልጅ ነው የተወሰደው። ስለዚህ አሁን input device ስንል ምን አለው ማለት ነው? የሰው ልጅ input device አለው እንደማለት ነው። Okay፣ process unit ያው brain ነው አንስቼ input device ለምሳሌ ብትሉ data መረጃዎችን በምን እናስገባለን? በእኛ በአይናችን data መረጃዎችን አናስገባም? Yes። በጆሮቻችን እንሰማለን፣ መረጃ እናስገባለን። Yes። በእጃችን ደግሞ እናስገባለን። Texture ምን እናያለን ወይም ሙቀት ቀዝቃዛ ምን እንለያለን። ስለዚህ እነዚህ ሁላ input device የምንላቸው አምስቱ የስሜት ህዋሳቶቻቸው ሁላ እዚህ ውስጥ ይጠቃላሉ እና እዚህ point ኦች እዚህ ጋር እንዳረሳ ማለት ነው። Okay፣ ወደ ሶስተኛው point ላይ እንምጣላችሁ። Output device። Output device ማለት device used to enter data to the computer ይላል ሀሳቡ ማለት። በጣም አጭር በሆኑ መልኩ ልንገራችሁ ምንድን ነው የሚላችሁ፣ ይሄኛው ምንድን ነው የሚለን፣ ምን ብለን የምንጠራው፣ output device ብለን የምንጠራው የ kind of device ወይም የ kind of የኮምፒውተር hardware device used to entering data or information to the computer ማለት ነው። ስለዚህ ወደ ኮምፒውተራችን ምን የሚያደርግልን ነው ማለት ነው? የሚያስገባልን ነው ማለት ነው። Sorry፣ ይሄ output device የምንለው ምን የሚያደርግ ነው? Data መረጃዎችን ምን የሚያደርግ ነው ማለት display የሚያደርግ ነው። Output device የ device used to display or output data ለ user ነው ማለት። ስለዚህ እኛ end user ለምሳሌ እንውሰድላችሁ። አሁን እናንተ ይሄንን እያያችሁት ባለበት time ለምሳሌ በሞባይላችሁ ሊሆን ይችላል የምታዩት አይደል? ወይም በላፕቶፓችሁ ሊሆን ይችላል፣ ወይም በ PC desktop ኮምፒውተራችሁ ልታዩ ትችላላችሁ። ይሄ የምታዩበት screen output device ይባላል ማለት ነው። ይሄ የምታዩበት output device ይባላል። ምን የማድረግ ማለት ነው? Display የማድረግ የማሳየት ነው። ሌላ ምንም ተግባር የለውም። Okay፣ touch screen ኣችሁን ብትመለከቱት፣ ምን screen ኑን ብትወስዱት ምንድነው ስራው ማለት ነው? Visualize እንድናይ የማድረግ ሂደት ነው ያለው ማለት ነው። ስለዚህ ይሄን ነገር እዚህ ጋር እንዳረስ screen በጠቅላላ monitor የምንላቸው ለምሳሌ speaker ብትወስዱ loud አድርጎ ነው አይደል የሚያሰማችሁ። ስለዚህ ይሄ loud አድርጎ የሚያሰማን በ speaker አማካኝነት ስለሆነ እሱም output device ውስጥ ይመደባል እና ይሄን point እዚህ ጋር ምን እንዳትሉ ማለት ነው፣ እንዳትዘነጉ። Okay፣ እንዳትዘነጉ። Okay፣ ወደ መጨረሻውና ወደ አራተኛው የ basic category of hardware ወይንም their function or on the nature of device ላይ ስንመጣ ደግሞ storage device ነው ማለት ነው። ስለዚህ ለምሳሌ እዚህ ጋር output device ብትሉ በሰው ልጅ ላይ ማን አለ ማለት ነው? Output device የምንለው mouse ኣችን ነው። አፋችን ብትወስዱ ምንድን ነው output ነው ስራው? አየሽ፣ output display። Okay። ስለዚህ ሌላ ነገር ካለ ደግሞ ፈልጉ ካለ okay። ስለዚህ ይህን ነገር እንዳረሰው አሁን ወደ አራተኛው point ልምጣ። Storage device። Storage device, a device used to store data or storing or managing data to the computer system። ስለዚህ ይሄ storage device የምንለው data ን መረጃችን ኮምፒውተር ላይ ምን የሚያደርግልን የሚያስቀምጥልን ነው አይደል? ለምሳሌ እኔ የማወራላችሁ መረጃ አሁን የማስተምራችሁ፣ የምገልጽላችሁ፣ የማብራራላችሁ point idea ምንድን ነው ያለው? የት ውስጥ የተቀመጠ storage ላይ ያለ የተቀመጠ ነው የማወራላችሁ። ስለዚህ ያልተቀመጠ ነገር ምን ላደርግ አልችልም ማለት ላወጣ አልችልም።
Okay፣ ስለዚህ የሰው ልጅ ላይ ያስቀምጣል data ን። በ temporary ሊሆን ይችላል፣ በጊዜያዊ ሊሆን ይችላል፣ በረጅም ጊዜ ሊሆን ይችላል storage የሚያደርግ። ስለዚህ store ማድረግ ማለት ማስቀመጥ ነው ማለት ነው። ስለዚህ በኮምፒውተር ላይም storage ኦች አሉ ማለት memory ብለን የምንጠራቸው፣ ለምሳሌ primary፣ secondary እንል የለ? Primary memory የምንለው RAM አለ፣ ROM አሉ ማለት ነው። Okay፣ ሁለተኛው ደግሞ secondary storage የምንለው secondary ብለን የምንጠራቸው hard disk drive ይሆናል። Okay፣ SSD ሊሆን ይችላል ማለት ነው። Okay፣ solid state disk ብለን የምንጠራው ማለት ነው። በተጨማሪ ምን ሊሆን ይችላል? Flash ኣችሁ magnetic disk ብለን የምንጠራቸው፣ flash disk ብለን የምንጠራቸው አሉ። ስለዚህ እነዛ ሁላ ማን ውስጥ ይጠቃለላሉ? Storage ውስጥ ይጠቃለላሉ። ስለዚህ ይሄን እነዚህን አራት point ኦች ጠቅልሎ ምን ያደረገ ነው? የያዘ ነው። እነዚህን point ኦች እንዳትረሱ። ስለዚህ ከአሁን ወዲያ ምንድን የምናደርገው ማለት ነው unit ኡ እስከሚያልቅ ድረስ የምንማረው ስለማን ነው? ስለነዚህ አራቱ ነገሮች ናቸው። አይ ስለዛ ነው እዚህ ጋር focus ያደረኩበት ማለት። ስለዚህ እነዚህን ከያዛችሁ በቀላሉ እነዛን በቀላሉ ይዛችሁ መሄድ ትችላላችሁ። Okay፣ ይሄን ይመስላል ማለት ነው። አሁን ወደ input እንግባና input ን ጨርሰን የዛሬ ትምህርታችንን እናበቃለን። Okay፣ እንቀጥል። ምን ይላችኋል እዚህ ጋር? Input device ይለናል። Input device፣ input device፣ input device ብለን የምንጠራው ቅድም እንዳልኳችሁ data መረጃዎችን ወደ ኮምፒውተራችን የሚያስገባ አካል ወይም ኮምፒውተር hardware ምን ተብሎ ይጠራል ማለት ነው? Input device ተብሎ ይጠራል ይላችኋል። አይቻል። ስለዚህ ምንድነው ማለት ነው? እዚህ ጋር እንደምታዩት ምንድነው ማለት ነው? ይሁት input device a part of a computer hardware that are used to inserting data to the computer system። ስለዚህ data or information insert to what? Computer system። Okay፣ ወደ ኮምፒውተራችን የሚያስገቡ ለምሳሌ common input device ብለን የምንጠራቸው ለምሳሌ keyboard አለ ብያቸዋለሁ ቅድም፣ mouse። አሁን እዚህ ጋር እያልኳችሁ select የማደርገው በ mouse ነው አይደል? ስለዚህ ይሄ እንደዚህ የማጥቆር የምሰራው select የማደርግበት ምንድነው? የ mouse። ስለዚህ ምንድነው ማለት ነው? Keyboard፣ mouse ምኖች ናቸው ማለት ነው? Input device ኦች ናቸው ማለት ነው። እዚህ ጋር በደንብ አድርጋችሁ ማስተዋል ያለባችሁ ነገር አለ። እዚህ ጋር input device ስንል እዚህ ጋር basic input device የምንላቸው አሉ፣ non basic input device ኦች የሚባሉ አሉ። ለምሳሌ basic input device የምንላቸው በኮምፒውተር ላይ ስንመጣ ግድ መኖር ያለባቸው፣ እነሱ ከሌሉ መስራት የማንችልበት option ከተፈጠረ ምንድን ናቸው ማለት ነው? Basic ናቸው ማለት ነው። ለምሳሌ keyboard ን ብትወስዱ ማለት ነው፣ mouse ን ብትወስዱ፣ okay። ለምሳሌ mouse አንዳንድ ጊዜ basic ላይሆን የሚሆንበት ምክንያት ሊኖር ይችላል። ለምሳሌ የላፕቶፕ ላይ ብትወስዱ የላፕቶፓችሁ ላይ touch ስለሆነ መጠቀም ትችላላችሁ። እንትን mouse ባይኖርም ምን አለ ማለት ነው፣ touch pad ስላለ በዛ መጠቀም ትችላላችሁ። ስለዚህ በዛ ተክቶ ስለሚመጣ optional ስለሆነ፣ ነገር ግን በምን ላይ ብትሄዱ በኮምፒውተር desktop ላይ የምትጠቀሙት በትልቁ የሚቀመጠው ቤታችሁ ውስጥ ወይም ቢሮ ውስጥ የሚቀመጡበት የሚሰሩበት ኮምፒውተር ብትወስዱት without mouse መስራት አይቻልም። አይቻልም። ስለዚህ without mouse አይቻልም። ስለዚህ without mouse ይቻላል። አሁንም የምነግራችሁ ነገር keyboard አለው። Keyboard ኡ በ setup ኡ ምን ገብተን ምን ማድረግ እንችላለን? አስተካክለን type እንድናደርግ በማድረግ ምን ማድረግ እንችላለን ማለት ነው። Keyboard ን እዚህ ጋር በመጥራት ምን ማድረግ ይችላል ማለት ነው። በ shape የ arrow ዎች አሉ እዚህ ጋር፣ እነሱ በመጠቀም መስራት ይችላል። ስለዚህ in detail በሚቀጥለው ሌሎቹ grade ላይ ስትመጡ ታዩታላችሁ። ይህ first ስለሆነ በጣም ጠንከር እንዳይልባችሁ ቀለል አድርጋችሁ እንድትይዙልኝ እነዚህን point ኦች ልተዋቸውና in detail ግን በሌሎቹ ትምህርቶች 8፣ 10፣ 9 ስንገባ እነዚህን detail የምንማማራቸው ይሆናሉ። Okay፣ ስለዚህ ምንድነው ማለት ነው basic የምንላቸው እነዚህ። አሁን scanner basic አይደለም። ለምን ካላችሁ input device ነው፣ basic አይደለም። Scanner ባይኖር ኮምፒውተር ይሰራል አይሰራም? ይሰራል። ለዛ ነው basic የሚያሰኛቸው የምንለው ማለት ነው። Touch screen, you see, touch screen input device ኦች ናቸው። ለምንድን ነው ካላችሁ data መረጃ ስትነኩ ምን ማድረግ ትችላላችሁ? መክፈትም መዝጋትም ትችላላችሁ። አይቻል። ስለዚህ touch screen ም እንደዛ ነው። Light pen፣ light pen ማለት light pen ብለን የምንጠራው ምንድን ነው? የተለያዩ ጠቋሚ lighting ነች ያለችው በመጠቆም በብርሃን መልኩ እያሳየንባት ለምሳሌ የተለያዩ presentation workshop ላይ እንጠቀማለን እና ያ ነው ማለት ነው። ከዛ ሲቀጥል barcode reader ነው። Barcode reader ማለት የተለያዩ ወርክሾፕ እንትን ላይ አይታችሁ ከሆነ ሱፐር ማርኬት ላይ የሆነ በእጃቸው የሚይዙት የሚጨብጡት አለ። እዚህ ጋር በ picture አሳያችኋለሁ በኋላ። እና እሱ ምንድነው ይሄ barcode reader የሚያደርገው? የደብተር ስንገዛ የተለያዩ ነገሮችን በምንገዛበት ጊዜ ህዝባር ህዝባር ያለው ምልክት ያለው አለ። እሱን ምን አድርጎ record አድርጎ ወደ ኮምፒውተራችንን አስገብቶ data መሸጡንና መለወጡን ወይም መሸጡን የሚገልጽ ከነ ብሩ ምን የሚያደርግ ነው መዝግቦ የሚይዝ ስለሆነ ያ ነው ስራው ማለት ነው።
ማይክሮፎን ታውቁታላችሁ። ማይክሮፎን ምንድነው? Data ዎችን፣ መረጃዎችን፣ ድምጻችንን ወደ ኮምፒውተሩ ምንድነው ማለት digitize የምናደርግበት ነው። ስለዚህ sound ን ወደ ኦዲዮ የምንቀይርበት digitalize የምናደርግበት ሂደትን ነው ማለት። ስለዚህ እዚህ ጋር ማይክሮፎን ብለን የምንጠራው input ነው። ካሜራን ምንድነው የምታሉት? በ atmosphere ኣችሁ ላይ፣ sorry፣ በ environment ኣችሁ ላይ በ any እንትን ላይ ምን ያደርግልናል ማለት ነው? Data ዎችን መረጃዎችን capture አድርጎ ወደ ኮምፒውተራችን እንዲያስገባልን የሚያደርግልን ነው። ስለዚህ ይሄንን እነዚህ ሁላ እነዚህ ስምንቱ ምኖች ናቸው ማለት ነው? Input device ኦች ናቸው ማለት ነው። ስለዚህ እነዚህ ተገለጹ እንጂ እነዚህ ብቻ ማለት አይደለም። በጣም ብዙ አሉ ማለት ነው። Okay፣ ብዙ አሉ ማለት ነው። እና እነዛን ነገሮች እዚህ ጋር ማስተዋል አለባቸው ማለት ነው። ስለዚህ እነዚህ point ኦች ከብዙ በጥቂቶች ናቸው ማለት ነው። Okay፣ keyboard ን ያው ቅድም እንዳልኳችሁ the most common widely used of input device የምንለው entering data to the computer widely፣ okay፣ ሁሌ የምንጠቀመው mouse ይላቸዋል። Mouse ብለን የምንጠራው ደግሞ ይሄ ነው አሁን ያልኳችሁ ማለት ነው። Okay፣ mouse የምንለው ይሄ ነው። Another important tools for communicate with computer ይላቸዋል። Commonly known as the pointing device ይባላል። Okay፣ ይሄ ምን ብለን የምንጠራው ይሄ mouse ብለን የምንጠራው pointing device ተብሎ ይጠራል። Okay፣ ስለዚህ which are the following example the pointing of device ስትባሉ ጥያቄ ወይ በምርጫ በተለያዩ ስትጠየቁ ምን ብላችሁ ነው የምትመልሱት ማለት ነው? Mouse ብላችሁ ነው የምትመልሱት ማለት ነው። Okay፣ ወደ scanner ልምጣ። ይሄ scanner አገልግሎቱ ምን መሰላችሁ? ይሄ የ scanner አገልግሎት ምን የማድረግ ነው? አገልግሎቱ hard copy ወደ soft copy የሚቀይር ነው። ለምሳሌ የእናንተ መረጃ የትምህርት መረጃ ካለ ወደ ኮምፒውተራችሁ ለማስገባት ከፈለጋችሁ ዝም ብሎ አያስገባም ማለት scanner ያስፈልጋል። ስለዚህ scanner ምንድን ነው የሚሰራው ማለት ነው? ለምሳሌ እዚህ ጋር ፎቶ የምትመለከቱት ይሄንን ወደ scan ቢደረግ ወደ soft copy ይቀየራል ማለት። ስለዚህ hard copy ወደ soft copy ማለት ኮምፒውተራችን ላይ ያሉ data ጠቅላላዎች መረጃዎች soft copy ይባላል። ለምሳሌ ይሄንን PDF ብትመለከቱ ምን ማድረግ እችላለሁ? Zoom ማድረግ እችላለሁ። አይ መቀነስም ማጥበብም ምን ማድረግም እችላለሁ አይደል? ስለዚህ ነገር ግን hard copy የምንለው ግን size ኡ መጨመርም መቀነስ አንችልም። Fixed ለዛ ነው እዚህ ጋር hard copy soft copy የሚያሰኘው ይሄ ነው። Soft copy resizing ማድረግ ስለምንችል ማንን ኮምፒውተር ላይ ያሉትን data ዎች በጠቅላላ ምን ማድረግ ስለምንችል resize መጨመር መቀነስ ስለምንችል አይቻልም። ስለዚህ እነዚህን point ኦች ምን ማድረግ አለባችሁ ማለት ነው? መያዝ ያስፈልጋል ማለት። ስለዚህ ይላችኋል እዚህ ጋር scanner used to convert hard copy document such photograph to soft copy አይቻል። ስለዚህ የእናንተን ፎቶግራፍ እዚህ ጋር የምታዩት document ፎቶግራፍ ነው። ይሄን ፎቶግራፍ ወዴት ይቀይረዋል? ወደ soft copy ይቀይረዋል። ይሄ hard copy ነው። ወደ ኮምፒውተራችሁ ሲገባ ደግሞ soft copy ይሆናል ማለት። ስለዚህ scanner used to convert hard copy or documents to what? Soft copy ነው እና ይሄን point እዚህ ጋር እንዳትረሱ ማለት ነው። Okay፣ ወደ touch screen ልምጣ። ይሄው ቅድም ስናወራ የነበረው touch screen የምንለው ይሄ ነው። ስትነኩት ምን ያደርጋል ማለት ነው? Data ዎቹ መረጃዎች እንጠቁምበታለን፣ ይከፍትልናል። መዝጋቱን ከፈለግን touch ስለሆነ ይሰራል። Touch ያልሆኑ ደግሞ ይህን ስራ አይሰሩም። ስለዚህ touch screen ብለን የምንጠራው ምንድን ነው ማለት ነው? Input device ነው ማለት። ስለዚህ ምን ይላችኋል? Touch screen, a touch sensitive screen, it is pointing device that allow user to interact with a computer by touching of it ይላችኋል። ስለዚህ ሞባይላችሁ ወይም ታብሌታችሁ ሊሆን ይችላል ወይም PC ያችሁ ሊሆን ይችላል። Touch screen ኖች አሉ አይደል? በጣም ስለዚህ እነዛን touch screen ብለን በንጠራችሁ በጠቅላላ ምን ውስጥ ይጠቃልላል ማለት ነው? Input device ውስጥ ይጠቃልላል። ለምሳሌ አሁን ደግሞ light pen የምላችሁ ቅድም ሳወራ የነበራችሁ ይሄ light pen እዚህ ጋር ጫፏ ላይ ምንድነች ማለት ነው? ምን ማድረግ ያለች መጠቆሚያ ማሳያ አለች ማለት ነው። አንዳንድ ጊዜ ደግሞ በ light form የሚጠቀሙት አሁን ይሄ like pointing device ሆኖ ነው የሚያገለግለው ማለት light pen አይ pointing device ነው ይሄም ራሱ። ነገር ግን ይሄ shape of a pen ወደ pen መልኩ የሚቀርጹ አንዳንድ ጊዜ ደግሞ light ብቻ የሚያንጸባርቃል light ብቻ ምን የሚያደርግ የሚሰጥ። ስለዚህ ይሄን ነገር እዚህ ጋር ምን ማድረግ አለባችሁ? ስለዚህ pointing device ስንል ይሄ ነው ማለት ነው። It is can be used to select items or draw on the monitor screen። አየ ስለዚህ joystick የምንለው አሁን ለምሳሌ input device ውስጥ ይቀርባል። አይ ቅድም ያልተጻፈም አለ ምናምን ያልኳችሁ ለዛ ነው። Joystick ማለት game ስትጫወታችሁ ከሆነ ፕረስ እየተጫናችሁ ነው አይደለም እንትን የምትሉት የምትጠቀሙት። ስለዚህ ይሄ ሙላ እዚህ ውስጥ ይጠቃልላል ማለት ነው። ካሜራ ብለን የምንጠራው it used to capturing photograph from the environment አይደል? ስለዚህ ከ environment የሰው ወይ ሊሆን ይችላል፣ ቤት ሊሆን ይችላል፣ any nature ን ምን ማድረግ ትችላላችሁ፣ capture ማድረግ ትችላላችሁ። ስለዚህ ይሄ ምንድነው ስራው? Capturing device photograph, save them into memory፣ ወደ memory ያችን data ዎች መረጃዎችን እንድናስቀምጥ የሚያገለግለን ነው። ስለዚህ ይሄን ነገር እዚህ ጋር እንዳንረሳ። ይኸው Barcode ላይ እንምጣ። ቅድም እንዳልኳችሁ barcode reader ብለን የምንጠራው ምን ብያችኋለሁ? Bar bar አለው፣ መስመር ያለው አልኳችሁ። ስለዚህ እንደምታዩት እዚህ ጋር ይሄንን ምንድነው የሚያደርገው ማለት ነው? ይሄንን part ወደ ውስጥ register አድርጎ ያስገባል ማለት ነው። ስለዚህ ምን ይላቸው እዚህ ጋር? Barcode is a pattern made up of different thickness line. This technology grow for quickly and error free data enter to the computer. Barcode reader is used to read barcode አይ። ስለዚህ barcode ምንድነው? ይሄ ደብተራችሁ ላይ ብትመለከቱ፣ እስክሪብቶቻችሁ ላይ ብትመለከቱ ይሄ አለ። ስለዚህ ይሄ barcode ይባላል። ይሄ የሚያነበው ደግሞ barcode reader ተብሎ ይጠራል። ስለዚህ እነዚህን point ኦች እዚህ ጋር እንዳትረሱ። ከዛ ማይክሮፎን ይኸው እንደምታውቁት ይሄ ነው። ስራው ምንድነው ብለናል ቅድም? ይዩት እዚህ ጋር it is a device used to input spoken አያችኋል። ስለዚህ ምንድነው የሚገባውን spoken words an input data computer man ይላቸዋል። ስለዚህ ምንድነው ወደ input data command ያደርገዋል ማለት ነው። ስለዚህ ወደ data ወደ ምንነት ማለት ነው ወደ ድምፅ የኛ የምንናገረውን sound ወደ ኦዲዮ ይቀይራል ማለት ነው። Okay, audio አድርጎ እንዲወጣ ወይንም በ speaker ኡ አማካኝነት ድምፁ loud ሆኖ እንዲሰማ የሚያደርገው speaker ሲሆን ድምፁ እንዲገባ የሚያደርገው ደግሞ ነው ማይክሮፎን ነው። ስለዚህ እነዚህን point ኦች እዚህ ጋር በደንብ መያዝ አለባችሁ ማለት ነው። Okay, ስለዚህ እነዚህን ይመስላሉ። ከዛ እነዚህ ጥያቄዎች መስራት ነው። List ይላቸው list at least three types of input device, discuss their function in group ይላቸዋል። ስለዚህ ይህን activity መስራት ትችላላችሁ። List three types ቅድም ስንዘረዝራቸው የነበረ function ኣቸውንም ስሩ ብሏል። አሁን ስለሰራ በጣም ቀላል። Film make small group match input device task below the capturing photo your family to record input your voice to ምናምን ይላቸው። ስለዚህ እነዚህ በቀላል እንደምትሰሩ ተስፋ አድርጋለሁ ማለት ነው። Okay, የዛሬው ትምህርታችን እንግዲህ ባጭሩ ይችን ትመስላለች ማለት ነው part one። Next time ደግሞ in detail ደስ በሚል ሁኔታ in detail የምንማማረው ደግሞ central processing unit ይሆናል። The brain of computer, the heart of computer እያለን የምንማማረውን በሚቀጥለው ደግሞ ደስ በሚል ሁኔታ በአማረ ሁኔታ ይዤላችሁ እመጣለሁ። የፈለጋችሁት comment አስተያየት እዚህ ጋር comment ኣችሁ ላይ መጻፍ ትችላላችሁ። አስቀምጡልኝ፣ እናየዋለን። በዛ በሰጣችሁኝ comment ሆኖ exercise ኦቹን ሁሉንም እንሰራለን። ያልገባችሁን ጥያቄዎችን መጻፍ ትችላላችሁ። በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ እያልኩ like፣ subscribe፣ share ማድረጋችሁን ለዘመዶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ ለዛሬ ቻው ነው bye።